አለበት።
ያው መክፈል ያለበትን ግብር ከፍሏል። ነገር ግን ሂሳብ መዝገብ አለመያዙ ክፍተት እንዳለ ሆኖ ግን የግብር አጣጣል ይግባኝ ሰሚውም እዚያው አጽዳጅ ራሱ ጣይታ እዚያው ራሱ ሆኖ እዚህኛው ቅሬታ ጠይቆ እዚያኛው ቢሮ ሲሄዱ ጸድቋል። አንድም ብር የሚቀነስበት ground የለም። ሰው ቅር ብሎት ሲሄድ እኮ የተወሰነ hint መኖር አለበት። ስለዚህ ዝም ብለህ እዚያ ምደህ ቀን የለም ዝም ብለህ ክፈልና ሂድ፣ ካለዚያ ንግዱን ተው የሚባልበት ሁኔታ እንዳለ እሱ ቢስተካከል ነው።
ከዱር ቤቴ ደለጎ አብሪጃራ ድረስ ያለውን መስመር ስናይ አንዲት አቁማዳ የሚፈጭ እንኳ መለስተኛ ጎጆ ኢንዱስትሪ የለም። ስለዚህ አርሶ አደሩ ደግሞ በሰፊው ምርት ያመርታል ተብሎ የሚታሰበው በእነዚህ አሁን በጠቀስኳቸው መስመር ተንተርሶ ያሉ ወረዳዎች ናቸው። ስለዚህ የዚህንን የአርሶ አደር ምርት በጥሬ ጥሬውን ብቻ ኤክስፖርት ከማድረግ በኢንዱስትሪ በማቀናበር የሚመረተው ምርት productive ን ወደ ኢንዱስትሪ አስገብቶ ተጠቃሚ ለማድረግና አርሶ አደሩንም በታክስ ተጠቃሚ ለማድረግ እነዚህ ነገሮች ቢታሰቡበት የሚል ነገር አለኝ።
መሰረታዊ ምርትን በተመለከተ በተለይም ዘይት ገጠሩ አካባቢ አይበላም ተብሎ ስለሚታሰብ ነው ወይ? መሰረታዊ የሆነ ችግር አለ፣ ምርቱ እየተሰጠ ያለው ከተሞች አካባቢ ብቻ ነው የሚል የተነሳ ጥያቄ አለ። እንደኛ ማለት ነው አጠቃላይ እንደ ዞን የተሰጠንን ለወረዳው የተሰጠውን ኮታ በከተማና በገጠር ብለን ለመከፋፈል ሞክረን ያው ተከፍሎ ከተሞች አካባቢ ለምሳሌ ዘይትን ብንመለከት 30,812 ሊትር፣ ገጠር አካባቢ ደግሞ ወደ 27,899 ሊትር፣ በድምሩ 58,711 ሊትር ዘይት ለሰሜን አቸፈር ወረዳ ይመደባል ማለት ነው። ይህንን ያው ለገጠሩ አካባቢ አጠቃላይ 32 ቀበሌዎች ቢኖሩም 12 የህብረት ስራ ማህበራት አለ። በነዛ አማካኝነት ህብረት ስራ ማህበሩ ደግሞ ለልማት ቡድኑ እያከፋፈለ የሚሰራጭበት ሁኔታ ነው ያለ ነው። ይህ የሊትር መጠን ማለት ነው የተመደበው ዘይት 58,711 ሊትር ዘይትና 608 ኩንታል ስኳር ከ4 ዓመት 5 ዓመት በፊት የተመደበ ነው። ቁጥሩ ቋሚ ነው። የህዝብ ብዛት ግን ያው ከጊዜ ወደ ጊዜ እየጨመረ ነው ያለ። አጠቃላይ የምናመጣው የምንጨምረው ነገር የለም። በስርጭቱ ላይ የፍትሃዊነት ፍትሃዊ ሆኖ አይሰራጭም ከተባለ ያው ይህንን ክትትል ልናደርግ እንችላለን። መጠኑ ግን ከፍ የማይልም ዝቅ የማይልም፣ ይሄም እኛ በተደጋጋሚ እየጠየቅንበት ያለንበት ሁኔታ ነው ያለ ማለት ነው። አጠቃላይ የሚሰጠን ኮታ የህዝብን ብዛት መሰረት አድርጎ ክልሉ ለዞኑ፣ ዞኑ ለወረዳው ስለሚያከፋፍል ማለት ነው። ይህን ታክል ያስፈልገናል ብለን የለየንበት ነገር የለም ነው። የሰሜን አቸፈር ህዝብም ይታወቃል ያለው ማለት ነው። አጠቃላይ ግን አሁን ያለው የዘይት መጠንና የስኳር መጠን ይህንን ይመስላል ነው። የፍትሃዊነት ችግር ካለ ያው አጠናክረን የምናስተካክልበት ሁኔታ ይኖራል። በህገወጥ ንግድ ቁጥጥር በኩል ከአጋር አካላት ጋር በመሆን ከፍተኛ የሆነ እንቅስቃሴ ያለበት ነው። እንዲያውም እየተባለ ያለ ከሌሎች ወረዳዎች በተለየ መልኩ ህዝብን ማሳቀቅ አይሆንም ወይ የሚል ጥያቄዎች ነው በህዝቡ ዘንድ እየተነሱ ያሉ ማለት ነው። የፖሊስ አካላትም አሉ፣ አስተዳደርና ጸጥታም አለ። አጠቃላይ አጋር አካላት ይህንን ህገወጥ ንግድን ለመቆጣጠር በተለይ መሰረታዊ ምርትን ያው ከፍተኛ የሆነ ክትትልና ድጋፍ እያደረግን ነው ያለ፣ ቁጥጥር እያደረግን ነው። በሁሉም ቀጠናዎች ፕሮግራም አውጥተን ተደራሽ ለማድረግ እየሞከርንበት ያለበት ሁኔታ ነው ያለ። እንደ ዞንም የተሻለ እንቅስቃሴ እንዳለን ያው ግብረ መልሶች ያሳያሉ ነው። ህብረተሰቡ በሚፈልገው ልክ ተደራሽ ሆኗል አልሆነም የሚለው ያው ገጠር አካባቢዎች ላይ በሚፈለገው ልክ ተደራሽ ላይሆን ይችላል። ገበያ ላይ ያሉ የሚለውን ነገር ግን በጣም ለኛ ምንቆቅልሽ ነው። ከየት ነው የሚመጡት በሚባልበት ጊዜ ያው የሚመጣው ከሌላ አካባቢ ነው። መቼም ከዚህ ሰሜን አቸፈር ላይ አይመረትም። የሚመጣበት አግባብ አጠቃላይ ያው ከፍተኛ የሆነ ጥናት ያስፈልገዋል። ከኛ ለወረዳው የሚሰጠውን ኮታ እነማን እንደሚወስዱት እናውቃለን። እንዴት እንደሚሰራጭም በየወሩ ክትትል እናደርጋለን። ዞኑም ስለሚጠይቀን ማለት ነው። ስለሚጠይቀን ብቻም ሳይሆን መስራት ስላለብን ማለት ነው፣ ግዴታችን እንደመሆኑ መጠን። ነገር ግን ነው ከዚህ ውጭ የሆነው ህገወጥ የሆነው ነገር ከየት ነው የሚመጣ ለሚለው ጥያቄ ያው ይታወቃል። ከክልላችን መዲና ከባህር ዳር አካባቢ እንደሚመጣ ነው ያው ጭምጭምታዎች አሉት። ያን ታክል well organized የሆነ መረጃ ባይኖረንም ማለት ነው። ነገር ግን የሚመጣውን ስኳር ከተሞች ላይ ለእያንዳንዱ ቸርቻሪ መጠን መጠን አለው፣ ፍትሃዊ በሆነ መልኩ ይዳረሳል። ገጠሩ ህብረተሰብ ላይ ግን እንደሚባለው ያው ይታወቃል። አጠቃላይ ግን ያለውን ፍትሃዊ በሆነ መልኩ እያስተላለፍን እንደሆነ እንዲያዝልኝ እፈልጋለሁ። ችግር ካለበትም ራሳችንን እንደ ተቋም ፈትሸን የምናስተካክልበት ሁኔታ ይኖራል። ከዚህ በተጨማሪ የዋጋ ንረትን በተመለከተ የተነሳው ጥያቄ እንደ ጥያቄ ወስደን ቀጣይ የምንሰራበት ቢሆንም እንደኛ ጽሕፈት ቤት የግብርናና የኢንዱስትሪ ምርቶች በየሳምንቱ መረጃው እየተሰበሰበ ለዞንም ሪፖርት ይደረጋል ነው። ግብረ መልሶ እንደሚያሳየው ከሆነ በኢንዱስትሪ የምንበለው በገበያ ምርት ዋጋ ማለት ነው ሰሜን አቸፈር ዝቅተኛ እንደሆነ ነው እንጂ ይህን ታክል የተጋነነ ነው የሚል አመለካከትም እንደኔም የለኝም ነው። ዞኑም የሚያውቀው specially ያው አምራች ወረዳ ነው። የግብርና ምርቶች ዋጋቸው ጤፍም ቢባል ከሌሎች ወረዳዎች በተሻለ መልኩ ዝቅተኛ ዋጋ ነው ያለው። ከዚህም በተጨማሪ የኢንዱስትሪ ምርቶችም ቢሆን ያን ታክል የተጋነነ ችግር የለውም። ለወደፊትም መጋነኖች እንዳይኖሩ ያው በትኩረት የምንሰራበት ሁኔታ ይኖራል። ከይስማል አካባቢ ፍቃድ አሰጣጥን በተመለከተ የተነሳ ጥያቄ አለ። ንግድ ስራ ከመጀመራቸው በፊት ከወር በፊት ከአንድ ወር በፊት ፍቃድ አውጥተው መስራት እንዳለባቸው ያው መመሪያው ያዝዛል። ይህንን ሳያደርጉ ስራ በሚጀምሩበት ወቅት ማድረግ እንዳለባቸው መጀመሪያ ግንዛቤ እንፈጥራለን፣ ከዛ እናስጠነቅቃለን። የመጨረሻ አማራጫችን የሚሆነው ማሸግ ነው። አስተዳደራዊ እርምጃ አለ፣ ህጋዊ እርምጃ ተከትለን እየሰራን ያለ እና ፍቃድ ለመውሰድ መጥቶ ማሟላት ያለበትን አሟልቶ መጥቶ እኛ እምቢ ብለን ወይም ያገንበት ሁኔታ ካለ ፈጥነን እናስተካክላለን ነው። ነገር ግን ከአሻራ ጋር ተያይዞ ከሆነ አጠቃላይ ችግሩ በቅርብ ቀን ይፈታል። በዋነኛነት ከገቢዎች ጽሕፈት ቤት ላይ ሰፊ የሆነ ማብራሪያ ማግኘት ስለሚቻል ማለት ነው እንጂ ማሟላት ያለበትን ነገር አሟልቶ immediate የሆነ ምላሽ የማንሰጥ ከሆነ እንዲህ አይነት ነገር ገጥሞን አያውቅም፣ እናስተካክላለን ችግሩ ካለም ነው። ከዚህ በተጨማሪ ንግድና ኢንዱስትሪን የተመለከተ የተወሰነ ነገር ልበል። በዋነኛነት ፕሮጀክቶች መጥተው አናስተናግድም ያልንበት አግባብ የለም። ህብረተሰቡ፣ ባለሀብቶች ሰሜን አቸፈር ላይ በ agro processing የሚሆን በተለያዩ ዘርፎች በእንጨትና ብረታ ብረት፣ በልብስ ስፌት በመሳሰሉት ተሰማርቶ ከመስራት ይልቅ ወደ ሌሎች አካባቢዎች ነው ያው እየተንቀሳቀሰ ያለ። እንደ ንግድ ኢንዱስትሪ ገበያ ልማት ግን የተደረገው ነገር ወረዳው potential እንደሆነ አጠቃላይ በሁሉም ቅድም ሲነገር እንደነበረው ሀብቱ እንዳለ የግንዛቤ ማስጨበጫ ሰነድ ተዘጋጅቶ ያው ባለ ሀብቶችን ሰብስበን የግንዛቤ ፈጠራ ስራ እንሰራለን የሚል እቅድ አለን እንደ ንግድ ማለት ነው። በ2009 ባለሀብቶችን ለመጥራት ጥረት ተደርጓል። ነገር ግን በተነገረው ልክ በተቀሰቀሰው ልክ ባለሀብቶች መጥተው ወረዳውንም ሆነ አካባቢውን ክልላችንን ለማልማት ያለው ተነሳሽነት ዝቅተኛ ነው። የመጡትን ግን ለማስተናገድ ሞክረናል። ለምሳሌ እጣንና ሙጫ በተመለከተ በጣም ከፍተኛ የሆነ የእጣንና ሙጫ ምርት አለ። ይህንን የተመለከተ ፕሮጀክት መጥቶ 477.87 ሄክታር እጣንና ሙጫ ምርት አንበሳ አዲስ ቀበሌ ላይ ባለሀብቱ ጠየቀ። Immediate የሆነ ምላሽ ከኢንቨስትመንት ኮሚቴው ጋር በመወያየት ያው ዋና አስተዳዳሪው ነው ሰብሳቢው፣ ይህንን ለማስተናገድ ሞክረናል። ላለማስረዘም 6 ያክል ፕሮጀክቶች መጥተዋል። ስድስቶችንም ኢንቨስትመንት ኮሚቴው ማየት ያለበትን አይቶ ለሚመለከተው አካል ለማስተላለፍ ጥረት ያደረገበት ነገር ነው ያለ ነው። ለምሳሌ ያህል ዘይት ማቀነባበርን የተመለከተ ማን ነው ወይም ደግሞ የቅባት እህሎች potential area ነው። ይህን የጠየቀ ነበረ፣ የሚበረታታ ነው፣ ሊደገፍ ይገባል በሚል ማን ነው ወዲያውኑ ፕሮጀክቱን አይተን ገምግመን ወደ ስራ ይገባ ዘንድ ማሟላት ያለበትን ነገር በግለሰቡም እንዲያሟላ፣ ከዚህ በተጨማሪ ደግሞ ያው በመዘጋጃ ቤት በኩል ከመሬት ጋር ተያይዞ በምን በምን ፈጥነው መጠናቀቅ እንዳለበት ከፍተኛ የሆነ ውይይት አድርጎ ያው በሂደት ላይ ያለበት ሁኔታ ነው ያለ። ከዚህ በተጨማሪ በእንጨትና ብረታ ብረት የገበያ ማዕከልን ግንባታ በተመለከተ አሁን እንደ ጭንባ ቀበሌ 50 ወጣቶች ወደ 800 ከ800 ሺህ በላይ ቆጥበው በአክሲዮን ተደራጅተው የገበያ ማዕከል G+4 ለመገንባት ጥያቄ ሲያቀርቡ ነበር። ያንን ፕሮጀክት አይተን ፕሮጀክቱን አይተን እንዲስተናገዱ የሚለውን ነገር በቅርብ ቀን ወስነን ያው አጭር ጊዜ ቢሆንም በአጭሩ ግን ከእጃችን ላይ ያሉትን ወደ 6 ፕሮጀክቶች ለማየትና ምላሽ ለመስጠት ሞክረናል ነው።
ግብር ከፋዮች የጣት አሻራ አሰጣጥና ህጋዊ ሆነው ወደ ንግድ እንዲገቡ ከማድረግ ጋር ተያይዞ እያንዳንዱ አርሶ አደር ሲያነሳ የነበረውን ተመልክተናል። አስሮ ዞን የነበረው የ system ችግር ነው። ይሄን ከዞኑ ጋር ተነጋግረን ምላሽ የሚሰጥበትን ሁኔታ ለማመቻቸት በዚህ ዓመት አስተዳደር ምክር ቤቱም አግዞን ለጣት አሻራ ተወጥቶ ማያውቅ ወጪ አውጥተን ወደ ስራ ለመግባት ከቀጣይ ሳምንት ጀምሮ ስራ እንጀምራለን። እስካሁን የለም። ቅድም ሲባል የነበረው በ hard copy መረጃ የሚልክ ወረዳ ሰሜን አቸፈር ነው የሚል ጥያቄም ሲነሳ ስለነበር እንደ ገቢ ጽሕፈት ቤት እሱን አሁን በቅርብ መልስ የምንሰጥበት ሁኔታ ነው ያለ። እንግዲህ ተደራጅቶ ወደ ስራ የሚገባው ወጣት ንግድ ፍቃድ ኖሮት፣ አሻራ ኖሮት፣ TIN number ኖሮት እንዲገባ ነው የሚፈለገው። ለሱ ነው ከፍተኛ ማነቆ ሆኖብን የቆየ። ይሄን ችግር አስተዳደር ምክር ቤቱም ተረድቶናል። እሱን ተረድቶ በጀት መድቦ እንዲሰራ ያደረገልን የእቃ ግዢ ተጠናቆ ከነገ ጀምሮ ቴሌ ዛሬ ገብቷል። ተተክሎ ቀጣይ ሳምንት ስራ የምንጀምርበት ሁኔታ እንዳለ ይያዝ። ፍትሐዊ የሆነ የግብር አሰባሰብ ስርዓት የለም የሚል አንድ ጥያቄ ተነስቷል። እንግዲህ ፍትሐዊ የሆነ ግብር ለመጣል መጀመሪያ ግብር የምንጥለው እንዴት ነው የሚለው ተገቢ ምላሽ ማግኘት አለበት። እንደኛ ወረዳ ተጨባጭ ሁኔታ በተለይ የሚያነሱት እንግዲህ የደረጃ ሐ ግብር ከፋዮች የሚስተናገዱት በቁርጥ ግብር ስርዓት ነው። ቁርጥ ግብር ስርዓት ደግሞ አንዴ በቁርጥ ግብር ካስቀመጥከው ቁርጥ ግብር ስርዓቱ እስከሚያነሳው ድረስ እሱን እንጠብቃለን። ስለዚህ እንደተባለው የፍትሐዊነት ችግር አይኖርም አንልም። ቀጣይ ግን እያጠናን ዘርፋቸውን እየተመለከትን ዘርፋቸውን የቀነሱ ካሉ ዘርፍን የቀነሱትን መሰረት አድርገን እኛ ማሻሻያ የምንሰራበት ሁኔታ ነው የሚኖረው። ነገር ግን ለግብር ፍትሐዊነት ግብር ከፋዩ ነጋዴም የራሱን አስተዋጽኦ ማድረግ አለበት። ለምሳሌ እንውሰድ። አንዱ የተሻለ ስራ እየሰራ ሌላኛው ደግሞ ዝቅተኛ ስራ እየሰራ ከፍ ያለ ግብር ሊከፍል ይችላል ሚል ነውና ነጋዴዎች ያነሱት ተገቢ ነው፣ ሊኖር ይችላል። ነገር ግን ግብር ከፋዩ በራሱ መረጃ ሲሰጥ መሰረታዊ የሆነ ተቋሙን የሚያዛባ ስራ ይሰራል። ለምሳሌ እንውሰድ። ልንደብቀው ማንችል ዳቦ የምትጋግርን ሴት ወይም አንድን ዳቦ ቤት ስንት ዳቦ ትሸጫለሽ በቀን ብለን ስንጠይቃት ዳቦ እየተጋገረ እየታየ ዳቦ በቀን አልሸጥም በሳምንት ሚል መልስ ይሰጠናል። እንደዚህ አይነት መረጃ እንድንይዝ ይደረጋል። ስለዚህ ግብር ከፋዩም ፍትሃዊ ሆኖ በሰራው ልክ ግብር መክፈል እንዳለበት አስቦ መረጃ ከመስጠት ላይ ችግር እንዳለ ይያዝ። እንግዲህ ወረዳው ሰፊ ነው። ጭንባው ቅዳሜ ውሎ ረቡዕ ይስማላ የሚውል የክትትል ባለሙያ ነው ያለን። ሶስት የክትትል ባለሙያዎች አሉ። በሶስቱ የክትትል ባለሙያዎች እየተጠና ሰፊ ወረዳም ከመሆኑ አንጻር በየቀኑ daily ክትትል እያደረግን ፍትሐዊነትን achieve ለማድረግ እየተቸገርንበት ያለንበት ሁኔታ ስላለ እሱ ላይ ሌላው ባለሙያም ተቀናጅቶ በመማማር ተማምሮ ራሱን አቅሙን እየገነባ የክትትል ስራ እንዲያግዝ እያደረግንበት ያለንበት ሁኔታ ስላለ በዛ ደረጃ ይያዝ። ከቅሬታ ጋር ተያይዞ ተነስቷል። በዚህ ዓመት 55 ግብር ከፋዮች ቅሬታ ጠይቀዋል። የ55ቱንም ምላሽ ሰጥተናል። ነገር ግን ቅሬታ ሲጠየቅ ሁሉም ግብር ከፋይ ይቀነስልኛል ብሎ ቅሬታ መጠየቅ የለበትም ነው የሚመጣው። ግን ተቋሙ ደግሞ የሁሉንም achieve ማድረግ ሁሉንም ማርካት አይችልም። ገቢ የመሰብሰብ አቅማችን ደካማ ስለሆነ የመጣ ነው። ስለዚህ ሰው የመረጃ አሰጣጥ ችግርም ስላለበት ሁሉንም በቅሬታ ማስተናገድ ሁሉንም በቅሬታ አርክተን አንሰደውም። ከመጣው 55 ግብር ከፋይ ግን ወደ 18 ግብር ከፋይ በመቀነስ አስተናግደናል። ከተጠየቀው 339 ሺህ ብር አካባቢ ወደ 36 ሺህ ብር በመቀነስ አስተናግደናል። ስለዚህ የተቀነሰለት ግብር ከፋይም የለ የሚለው ድምድም ያለ ሀሳብ በዚህ ቢስተካከል የሚል ነገር አለኝ። ይግባኝ ጋር ተያይዞ ተቋሙ ራሱ ነው የሚያየው የተባለው እሱም የተሳሳተ ስለሆነ ከግንዛቤ እጥረት የመጣ ስለሆነ ይግባኝ የሚያየው ሰብሳቢው ፍትህ ጽሕፈት ቤት ነው። ፍትህ ቁጭ ብሎ የኛ ጽሕፈት ቤት ቃለ ጉባኤ ብቻ ይዞ ነው የሚቀመጠው። ሌላ በአስተዳዳሪ የሚሰየም ኮሚቴ አለ። ኮሚቴው ነው የሚያየው። ስለዚህ እኛ በቅሬታ 55 ግብር ከፋይ ጠይቋል። ከ55ቱ ውስጥ ያረከው በቅሬታው አልረከውም ካለ ይግባኝ የመሄድ መብት አለው። እሱን አንከለክልም፣ አልከለከልንም። በዚህ ዓመት ከዚህ ጋር በተያያዘ 15 ግብር ከፋይ ወደ ይግባኝ ሄዷል። ከ15 ግብር ከፋይ ውስጥ ወደ ይግባኝ ከሄደ ውስጥ ለ10 ግብር ከፋይ በመቀነስ አስተናግዷል ይግባኝ። ስለዚህ ይግባኝ እንደሌለ ይግባኝ የሚያይ የማየት እድልን ጽሕፈት ቤቱ ብቻ እንደያዘው ተደርጎ የተያዘው አስተሳሰብ የተሳሳተ ስለሆነ ሰው ግብር ከፋዩ በዚህ መረዳት አለበት። Even በይግባኝም ካረካ በመደበኛው ፍርድ ቤት ገብቶ የመከራከር መብት አለው። ይሄንን እኛ ቀጣይ ማጠናከር የምንሰራው ይህ ሁሉ ግን ሊሆን የሚችለው ግብር ከፋዩ ግንዛቤ ቢፈጠርለትም ሂሳብ መዝገብ ይዞ ዘመናዊ ነጋዴ ሆኖ የመነገድ ልምዱ ያን ያህል ስለሆነ ቀጣይ ግንዛቤ ፈጠራ ስራው ላይ አጠንክረን በመስራት ግብር ከፋዩ ተጨባጭ የሆነ ራሱ በሰራው ልክ ሂሳብ መዝገብ ይዞ ዘመናዊ ነጋዴ ሆኖ በሰራው ልክ ይሄ ነው ወጪ፣ ይሄ ነው ገቢ፣ ወጪና ገቢውን አገናዝቦ በሂሳብ መዝገብ የሚከፍል ግብር ከፋይ ለመፍጠር ቀጣይ የግንዛቤ ስራችን አጠንክረን መስራት አለብን የሚለውን ሀሳብ ለመስጠት ነው።
ዘይት፣ ስኳር፣ ሌሎችም ነገሮች የሚንቀሳቀሱበት ወረዳም እንደመሆኑ መጠን እሱን ከታችኛው የጸጥታ ኃይል ጋር ከህብረተሰቡ ጋር በመሆን በርካታ ስራዎችን እየሰራን ነው ያለነውና ቀጣይም ቢሆን ቅድም በተነሳው ሀሳብ መሰረት በርካታ ዘይቶችን በአመት 2-3 መኪና ዘይቶችን የማስገባት ወደ ወረዳ እናስገባለን። ለህብረተሰቡም የማከፋፈል ስራ እየተሰራ ያለበት አግባብ አለ። አሁንም እነዚህ ነገሮችን ጅምሮችን የሰራንበት ስራ ነው ያለ። ይሄንን ከመቼውም በላይ አጠናክረን የምንቀጥልበትና ህገወጥነትን በጋራ ከህብረተሰቡ ጋር የምንከላከልበትን ስራ አጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ።
ኮንትሮባንዶች ከእሱ ጋር ተያይዞ ባሳለፍነው በጀት ዓመት ብቻ ከ6100 ሊትር በላይ ዘይት ተይዟል እንደ ወረዳችን። ያ ወደ መንግስት እንትን የተባለበት አለ። በዛ ዓመት ራሱ በሩብ ዓመቱ ላይ ከ586 ሊትር በላይ ዘይት የያዝንበት አለ። እሱንም ለመከላከል የጸጥታ መዋቅራችን ሌት ከቀን እየሰራ ከንግድ ተቋማት ጋራ በጋራ እየሰራን ያለበት ሁኔታ እንዳለ ቢያዝ ነው።
420 ሜጋዋት በአካባቢዋ እየመነጨ ከብብቷ ስር እየወጣ አይደለም ለመላ ኢትዮጵያ ለአጎራባች ሀገሮች መብራት እየተሰጠ ይገኛል። የሰሜን አቸፈር ወረዳ ግን ይስማላም ብንወስድ ሊበን፣ ቁንዝላም ብንወስድ ጭንባ፣ እንዲሁም ወንበሪያ፣ እስቱሚት፣ ግብግቢት አጠቃላይ ለልማቱ እገዛ ያደረጉት በአሁኑ ሰዓት ወፍጮ ያለው ወጣቱ ተደራጅቶ ወደ ጣውላ ስንጠቃ የገባው ጭንባና ባህር ዳር እየሄደ እያሰነጠቀን ያለ። ይህ መቼ ነው በሰሜን አቸፈር ወረዳ ሊቀረፍልን የሚችል?
ፓውራው ያመነጨ ጫርማላ ነው እሱ ላይ እንቴ ከሆ የፈሰሰ እኛ መንደር ነው ቢዝራ ላይ አንዲት እንኳን መብራት አንድ ቀን አይደመጥም። ቴሌ እንኳን ተክሎ ስልክ እንኳን ኔትወርክ አይገኝም። ይህ ችግር እንዴት ነው? መብራቱ ይሰጠን። ሞባይል ጥገናም ገባን፣ ጣውላ ቤትም አበጀን። ባለሀብቶች ወፍጮ ተክለውም ሰሩ። ለለውጥ ነው ምንጊዜ የሚፈለገው።
መብራቱ ቢኖርም ለይስሙላ ተዘረጋ መብራቱ አለ ለመባል እንጂ በእውነት የ5 ሰዓት የ3 ሰዓት የሚሄደው ተልተሎ የሚሄድ ምንድነው እንደ ውሃ እንደሚባለው መብራት ነው የሚሄደው አሁንም። ስለዚህ በእነዚህ መሰረተ ልማቶች ላይ አሁንም የመንግስት አካላት ከፍተኛ መንግስት አይነካሽ ነው ሆኖ ያለ መብራት ኃይል ምንም ቁጥጥር የማይደረግበት ቢጮህ የማይሰማበት እንዳንድ ተቋም የማይነካ ተቋም ቢኖር በክልላችንም ሆነ በሀገራችን የመብራት ኃይል ነው።
መብራት በተመለከተ ብዙ ጊዜ የቤቶች ማህበር የተደራጁ የማህበር ቤቶች አሉ። መንግስት በአንድ በኩል አደራጁ ይላል፣ በአንድ በኩል ጨለማ ላይ ጥሏቸዋል። በየከተማው ከተማው እኩል ይልማ፣ እኩል ተጠቃሚነት ይኑር ከተባለ የማህበር ቤት መብራት ማግኘት አለባቸው። ስለዚህ እኩል ልማት ተደራሽነት አንጻር ይሄ የለም።
የውሸት ሪፖርት ነው ያለ። በዛው አካባቢ በዛው መብራቱ በዚህ በጣና በለስ ዙሪያ ያሉ ሰዎች መብራት ተጠቃሚ ሆኑ እንደመሆኑ ነው ሪፖርት ተደርጎ በከፍተኛ መስሪያ ቤት የሚታወቅ የሚል ነገር አለ። ግን መብራት ተጠቃሚ ሳይሆኑ መብራት እንደተጠቀሙ ሆኖ ሪፖርት ሆኖ እንደተገለገሉ ይሆናል ምን እሳቤ ያለ ማለት ፈልጌ ነው።
የመብራት ችግር እንደ ሀገር አልገባልንም።
የወረዳው ርዕሰ ከተማ 24 ሰዓታት መብራት ማግኘት ይቅርና መጠን መብራት የምንሞላበት ንጹህ መጠጥ ውሃ የቀዘቀዘ የምንጠጣበት የምንገለገልበት አንዳችም ነገር የለም። በቃ ወረዳውን ክልል ምክር ቤት መብራትን የመሯን ይባላል። ብዙ ጊዜም ጠይቃለን። ክልል ምክር ቤት ገብቼ ነበር በራሴ ማለት ነው። በጣም ሰፊ ችግር አለ። ወረዳው ታይም ጻፈ ምንም ጻፈ ያለ መብራት መንቀሳቀስ አይችልም። ይህ ችግር መያዝ አለ። መንግስት አንዳንድ ጊዜ የማይፈጸሙ ተግባሮችን ለቀጣይ የሚሰሩትን በዚህ ዓመት አቅርቧል። በ2009 ዓመተ ምህረት ጋሹላ ላይ መብራት ዝርጋታ ተካሂዶ ዲዛይኑ ተሰራ፣ ካርታው ተሰራ። ካለቀ በኋላ የመብራት ችግር ይህ መብራት ተደራሽነቱ ቀበሌ ማዕከል አልገባም ሲል ዋና አስተዳዳሪው አግደው ተባለ። ሲያግደው ሰው ተጥለቅልቆ ዞነደ። ገዳሙ ድረስ መብራቱ እስከገባበት ድረስ ይግራም ብሎ አቅጣጫ ሰጠና በጎን ተሰልፈው ሌሎች ሲጠይቁ ዩሮፕ መንገዱን ስላላጠናቀቀው መንገድ መብራት ኃይል ግቡ ብሎ ላካቸው። ሁለት አይነት አስተሳሰብ ማለት ነው። ሁለት ገዳም አለው። መንገዱ እስከገባበት ድረስ አገልግሎት መስጠት አለበት ሲባል ዲዛይኑ ካርታው አይቻልም ተብሎ ታጠፈ። ድጋሜ ክልል ምክር ቤት ገባነ፣ ደብዳቤ ጻፍነ። አቶ ታምራትን ጠየቅነ መብራት ኃይል ላይ በዚህ ዓመት ጠብቆ መስከረም 1 ላይ ዝርጋታው ይካሄዳል ተባለ። አሁን ሰው እየተጥለቀለቀ ለቀበሌ አመራሩ ለመምራት ይህ ችግር አልተፈታልንም እየተባለ ሰፊ ጥያቄዎች ይነሳሉ። ትልቅ ማነቆ የሆነ ችግር። ስለዚህ ለምንድን ነው የማይባል ከሆነ አጉል ተስፋ ለምን ይሰጣል ነው።
መብራት ይሄ ምንጭ ያለ ከኛ ነው። ለነገር ግን አሁን መብራት እንጨቱ አልፎ ተተክሏል። እኛ ግን አልተተከለልንም። ከፍሎ ገብቷል፣ ከፍሎ አልተተከለም።
ለኛ ለአርሶ አደሩ ስንሰጠው የነበረው መልስ ተገቢ ባልሆነ ካሳ እንኳን ይዞታህን ብትለቅ የመብራት ባለቤት ትሆናለህ በሚል ስናስተባብለው ነበረ። ነገር ግን መብራቱ የማህበረሰቡን ዓይን ከማጥፋት ውጪ የማይጠቀምበት፣ ከጢስ ያልወጣበት፣ ከጥፍጥፍ ማንደድ ያልወጣበት፣ ጥፍጥፍ አብርቶ የሚበላበት ሁኔታ ነው ያለው። መብራቱን በተመለከተ እድል ፈንታ አለው በሚል እኔ ለራሴ እዛ ቀበሌ አስተዳዳሪ በነበርኩበት ሰዓት ፈለገ ማይቶት የሚል ስያሜ ሰጥቼው ነበር። አህያ ጫንቃ የሚለውን ስም ለመሰረዝ ማለት ነው። ይህ ማለት ትርጓሜው ፈለግ ማለት ምንጭ ነው፣ ማይቶት ማለት መብራት ነው። የመብራት ምንጭ የሚለውን ለማጎልበት ነበርና ማህበረሰቡ መብራት አለማግኘቱን ሲያውቅ ምንጊዜም የአህያ ጫንቃ ነን በሚል ወደ ነበረው ስሙ የተመለሰበት ሁኔታ አለ።
ሰሜን አቸፈር መብራት ዋና የሚያመነጨው ይህ ነው። Substation ሰሜን አቸፈር ለምን አይገነባም ነው። ለምሳሌ ሻውራ ላይ የተገነባ ነው የሚል ነገር አለ። ነገር ግን የሚያመነጨው ራሱ ወረዳው እያለ substation ሰሜን አቸፈር ላይ አልተገነባም። ስለዚህ ከዳንግላ የሚመጣ መስመር በጣም ረጅም ስለሆነ መብራት እንዲቆራረጥና power እንዲያንስ የሚያደርገው ይሄ substation ከዳንግላ በመሆኑ ነው። ስለዚህ በቀጣይ substation ለመገንባት ምን ጥረት ተደርጓል የሚል ነገር አለኝ።
ከ substation ግንባታና ከነዚህ ከአካባቢው ከመጠቀም ተያይዞ ያሉት ጥያቄዎች እኛም ለክልሉ ላሉ ኤሌክትሪክ አገልግሎት ጽሕፈት ቤት አቅርበናል። እነሱም ቢሆን ጥያቄውን ተቀብለው እያዩበት ያሉበት ሁኔታ አለ። እነዚህን በማለት በክልል ኤሌክትሪክ አገልግሎት የሚፈታ ሆኖ የ substation ግንባታውና የጣና በለስ ላይ ያለውን እንትን በእነሱ የሚፈታ ሆኖ እንደኛ ኤሌክትሪክ አገልግሎት ምንድነው መስመሩ ይቆራረጣል፣ ያው ይታወቃል። ኔትወርክ ብዙ ኔትወርኮች አሉት። መስመሩ ከዳንግላ ወጥቶ መራይ ድረስ ይሄዳል። እዚህ ቁንዝላ አለ፣ እስቱሚት ድረስ ነው የሚሄደው። ሻውራም በተደራቢ ያለ መስመሩ double line ነው። በጣም የመቆራረጥ እንትኖች አሉበት። የአምስት አገልግሎት መስጫ ማዕከሎች ነው፣ ወደ አራት አምስት አገልግሎት መስጫ ማዕከሎች ነው በአንድ ላይ ያለ መስመሩ። ብዙ fault ይበዛበታል። እንግዲህ የኛ በተቻለን መጠን በቅርብ ነው ወደዚህ ሊበን አገልግሎት መስጫ ማዕከል አገልግሎት የጀመረው በቅርብ ነው። ከሰው ኃይል ጋር ተያይዞ ገና ተቋሙ አልተደራጀንም በሚገባ። በተቻለ መጠን ግን ባለም የሰው ኃይል መስመሩ የሚቆራረጥበትን ነገር ለመቀነስ ጥረቶች እያደረግን ነው። አካባቢው ማህበረሰብ የሚያነሳቸውን ጥያቄዎች ለክልሉ እያቀረብኩ ነው እኔ ማለት ነው። አካባቢው ህብረተሰብ ይሄ መሰረተ ድንጋይ ከተቀመጠ ጊዜ ጀምሮ እስከ ተወሰነ ኪሎ ሜትር ድረስ አገልግሎት መስጠት እንደሚችል የተገባልን ቃል ነበረ የሚሉና አንዳንድ መረጃዎች የሚሰጡን እንትኖች አሉ የአካባቢው ህብረተሰብ። እነሱን ይዤ ያው ለክልሉ ላሉት በምንገናኝበት ጊዜ በመድረክ ማለት ነው ለማቅረብ ጥረት አድርጌያለሁ። እነሱንም ቢሆን ክልሉ እንግዲህ ምናልባት በግልጽ ማለት ነው የሚታወቅ ነገር ባይኖርም የሻውራ ግንባታው ላይ እዚህ ውስጥ ላይ ይመስለኛል ጣና በለስ ውስጥ ላይ እንዳሳዩኝ እንትን ከሆነ ማለት ነው እሱ ላይ ምናልባት ሲሰሩ እንግዲህ ሁለት ሶስት ወጪዎች ሊኖራቸው ይችላል feeder ኦች ማለት ነው። ከዛ ላይ የሚሰጥበት ሁኔታ ይኑር አይኑር ያው justify ማድረግ ማለት እኔ እንትን መግለጽ ባልችልም ምናልባት የጣና በለስ የተለያየ የፋይናንስ አቅርቦትና የጨረታ ምናምን የሚባሉ በግልጽ የጣና በለስ ይሁን በክልሉ የተያዙ ቦታዎች አሉ ማለት መሰራት የሚጠበቅባቸው ከዛ ውስጥ የሻውራ አንዱ እንደሆነ ነው መረጃው የተነገረን። ከሻውራ ላይ ምናልባት ወደዚህ አካባቢው ላይ አገልግሎት የሚሰጥበትን ነገር እኛም ቢሆን መስመሩ እየተቆራረጠ ነው፣ ብዙ ኔትወርኮች እንዳሉት ለማሳወቅ ጥረቶች አድርገናል። እነሱም ደግሞ ክልሉ ይዘን የምንሰራቸው ስራዎች አሉ ብሎ በክልሉም በትኩረት እየሰራበት እንግዲህ እየሰራ እንደሆነ ነው የተገለጸልን። ይሄ ነው ከ substation ጋር ተያይዞ ያለው ነገር። ግን እኛ አሁን ምንድነው ለዚህ ህብረተሰብ እንትን የምንለው በግልጽ ከጣና በለስ የሚሰጥበት እናንተን የሚልበትን ነገር እኛ መወሰን አንችልም። ነገር ግን ችግሮች እንዳሉ አካባቢው ህብረተሰብ የሚጠይቀንን እያሳወቅን ነው።
ከክልሉ የሚሰጠንን ደግሞ ጠይቀን ትክክለኛና አጥጋቢ የሆነውን እንትን ለህብረተሰቡ ግልጽ እናደርጋለን ወደፊት ማለት ነው። ባሉን መድረኮች ከማህበራት ቤት ተገንብተዋል። ከሼዶች ጋር ምናምን ተያይዞ የተነሳውን እንትን ማህበራት ቤትም ያው ጥያቄዎች እንግዲህ በወረዳ በኩል ጥያቄዎች የተጀማመሩ ነገሮች አሉ። እነሱ ጥያቄዎች ከመጡ የማህበራት ቤቶችም የኤሌክትሪክ ተጠቃሚ የሚሆኑበትን ነገር በእኛ በኩል ጥያቄዎች ሲቀርቡ ለባህር ዳር ዲስትሪክት ነው ጥያቄዎች የምናቀርበው። እኛ መገመት የምንችለው የኃይል መጠን አለ። ከኛ በላይ የሆነውን ደግሞ የምናሳውቅበት እንትን አለ። ከኛ አቅም በላይ የሆነውንም ማለት ለነሱ ነው የምናሳውቀው። የማህበራት ቤት በተመለከተ ጥያቄዎች ያው ሲቀርቡልን ለባህር ዳር ዲስትሪክት የምናሳውቅና የማህበራት ቤት ገና process ላይ ነው ያለው ወረዳው ላይ ማለት ነው። የሚዘጋጁ አንዳንድ የ site plan ኦች ምናምን አሉ። እነሱ ነገር ይዘጋጁና እኛ የምንለካቸው መሆኑን ነው ያው በመልኩ ነው ጥያቄው መቅረብ እንዳለበት ያው እየተነጋገርን እንትን እያልን ነው ከነሱ ጋር። ጥያቄው እነሱም ለማቅረብ ያው በዝግጅት ያሉበት ሁኔታ አለ ወረዳ ላይ ማለት ነው። ጥያቄው ከቀረበልን በኋላ እኛ የምናስተላልፍበት ሁኔታ ነው የሚኖረው። ከሼዶች ጋር ተያይዞ የተነሳም እንትን ያው የጥቃቅን ተቋማትና ሼዶች የተሰሩትን የሊበን ኤሌክትሪክ አገልግሎት መስጫ ማዕከል አዲስ ማዕከል ነው። በሰው ኃይልም ገና በ office እንትኖችም አልተደራጀንም። ነገር ግን አሁንም ቢሆን ከዱር ቤቴ አገልግሎት መስጫ ማዕከል ጋር በጋራ ነው ስራዎችን እየሰራን ያለ ነው። የሚቀርቡ የጥቃቅን ተቋማት የተለያየ ሼዶች ካሉ እነሱን አካባቢው ላይ ኃይል ካለ የምናስተናግድበት ሁኔታ ነው የሚኖረው። ጥያቄዎች በትክክል መስፈርቱን ጠብቀው እስከቀረቡ ድረስ አካባቢው ላይ ትራንስፈርመር መጨናነቆች ከሌሉ ትራንስፈርመሮች ደግሞ የሚሻሻሉበትን ሁኔታ ከወረዳም ጋር ከመስሪያ ቤታችን ጋር እየተነጋገርን አቅማቸው upgrade መሆን ከቻሉ ኃይል እስካለ ድረስ በተለያየ የእቃ እጥረቶች አማካኝነት ካልሆነ በቆጣሪና በተወሰነ በኬብልም ሊገናኙ የሚችሉትን ጥያቄዎች መስፈርቱን ቀርበው እስከመጡ ድረስ እኛ ጥያቄውን የምንቀበልበት ሁኔታ ነው የሚኖረው።
ከመሰረተ ልማት ጋር ተያይዞ ግን ከመብራት አንደኛ መጀመሪያ ላይ መብራት አሁን እኛ የምንፈልገው አሁን በተገቢ መልኩ አገልግሎት ይስጥ ነው። አሁን ያለው መብራትም ማለት ነው። አሁን ያለው መብራትም ተገቢውን የሆነ አገልግሎት እየሰጠ አይደለም። ማዕከል ተብሎ በእኛ ደረጃ ላይ አንድ ቅርንጫፍ ተከፍቷል። አንድ ሰራተኛ ብቻ ነው ያለው። ይህ ሰራተኛም በተገቢው መልኩ መሳሪያ የሚባል ነገር መለዋወጫ የሚባል ነገር የለም ያለውም ማለት ነው። አሁን ሆስፒታል እኛ ጋር ተገንብቷል። ሆስፒታል ውስጥ ትራንስፈርመር ከመጣ እንኳን ከ3 እና ከ4 ወር በላይ ነው ተቀምጦ አገልግሎት አይሰጥም። Pole የለም ይባላል፣ መለዋወጫ የለም ነው የሚባለው። ሆስፒታል ውስጥ የመጡ ማሽኖች አሁን በራሳቸው ጊዜ expired ሊያደርጉ ነው። መድኃኒቶችም expired ያደርጋሉ። የእንስሳት መድኃኒቶች በብዙ ሚሊዮን ብር የተገዙ የእንስሳት መድኃኒቶች ቆጣሪ ባለመስጠት ብቻ ተጠይቆ ቆጣሪ ባለመምጣቱ ብቻ expired እያደረጉ በሚሊዮን የሚቆጠር ገንዘብ እያጣ ነው ወረዳው። በነገራችን ላይ በዚህ ምክንያት ይህንን እኛ እስከ ከፍተኛ እስከ ክልል ድረስ district ሄደናል። ምንም መፍትሄ መስጠት አልተቻለም። ያለውን እንኳን መጠቀም ሳይቻል ቀርቶ ትራንስፈርመር በጣም በሚገርም ሁኔታ በዚህ ዓመት ብቻ ከ4.5 ሚሊዮን ብር ይዘናል። ግን የሚደርሰው የዛሬ 7 ዓመት የተጠየቀ የሊበን ሁለተኛ ደረጃ ትምህርት ቤት፣ የቁንዝላ ከተማ ውሃ፣ እነዚህ ትራንስፈርመሮች ከተጠየቁ 3 ዓመትና 4 ዓመት 5 ዓመት የሆናቸው ናቸው። እነዚህ መች ምላሽ አገኙ? 4 ሚሊዮን ብር 5 ሚሊዮን ብር ከከፈልን በኋላ ለ3 ዓመት ለ4 ዓመት ነው ብሩ እዛ ሄዶ የሚቀመጠው። ሌላ ልማት ብናለማበት ይሻላል። ትራንስፈርመር ለማይሰጥ ይህን ከምናደርግ በሚል እሳቤ የተያዘ ስለሆነ አሁንም መብራት ኃይል ላይ በጣም ችግር ያለበት ነው። ህዝቡ በጣም በከፍተኛ ችግር ውስጥ ያለ ነው። ምናልባት እናንተም እንደምታውቁት ቅድም የመብራት መመንጫችን እኛ ጋር ነው የምንኖረው፣ በኩራዝ ነው። መብራት አውጥቶ መጠቀም የማይቻልበት ground ያለ ለምንድን ነው? ይህ በጣም በሰፊው መነሳት ያለበት ጉዳይ ነው። አሁን ህዝቡ እኛም መቆጣጠር በማንችለው የትራንስፈርመር የምናምን ችግሩ ብቻ ሳይሆን በቀላሉ መንገድ የመጡትንም ተግባራዊ ማዋል የማንችልበት መንገድ ስላለ ይህንን በተገቢ መልኩ ምላሽ ቢሰጥበት፣ እዚህ መብራት ጋር ያለው ጉዳይ በቀላሉ መፍትሄ የሚያገኝበት መንገድ ካለ substation ካልተሰራ በስተቀር እዚህ አካባቢ ያለውን ችግር በሙሉ ይፈታል ብለን ስለማናስብ አሁን ጫርማን አካባቢ የሚያነሱት ነገር በጣም የሚያሳዝን ነገር ነው። በነገራችን ላይ አርሶ አደሩ መሬቱ ተነስቷል። መሬቱ በመነሳቱ ምክንያት የሉም ሰዎች ተፈናቅለዋል። የተሰጣቸውን ብርም አርሶ አደር እንደመሆናቸው መጠን በአግባቡ አልተጠቀሙበትም፣ ጥቅም ላይ አልዋለም። ብሩም አልቋል፣ መሬታቸውም ተነስቷል፣ መብራትም አያገኙም። ስለዚህ እነዚህ ሰዎች ባያማርሩና በህዝብ ላይ በመንግስት ላይ ሌላ ጥያቄ ባያነሱ የሚገርም አይደለም። ስለዚህ በዚህ ጉዳይ ላይ በሰፊው ተይዞ እኛም በቀጣይ በተቀጣጠለ መልክ እንጠይቃለን ብለን ክልሉን እየጠየቅን ያለ ነው። እስካሁን ድረስም ምላሽ በነገራችን ላይ እንደ ክልልም ችግር ስለሆነ ምላሽ ያልተሰጠበት ሁኔታ አለ የሚል ሀሳብ ለማንሳት ነው።